ላይ በጣም ብዙ ሴቶች ይጣሉብካል፣ ይወዱሃል። የፍቅር ጥያቄ ተጠይቀውክ ወይም ጠይቆክ ታውቃለህ፣ ተጠይቀክ ታውቃለህ ነው። ቲክቶክ ላይ ይጣሉብኛል። ጀማልን ተካዋ። ጀማል በቃ ቦታን ፈልግ፣ በቃ አሁን እኔ ታደኛ ትላለህ። አይ እንዳትጣሉ። የፍቅር ጥያቄ ቻይና ዜግነት አለው ቅልቅል ነው ይላሉ። እውነት ነው። ማን ነው ይህንን ጥያቄ ጠይቀው? ማን ነው? ማን ነው? አምጡልኝ፣ አምጡልኝ። የቻይና ዜግነት ቻይና የሚለው ግን አያሳምለው እንኳን ቃላት የለኝም። ብቻ እስከ መጨረሻው ዕለት የምችለውን ያህል ጥሬ አንቺን ለማስደሰት እኖራለሁ። ሁሌም አፈቅርሻለሁ ነው የምለው። ሁሌም ደስታን አትፈልግ። ይቺ ዓለም በብዙ ውጣ ወረዶች የተሞላችና እጅግ በጣም ውስብስብ የሆነች ናት። አንዳንዴ ቆሽትህ ድብን ብሎ እስኪያር ድረስ ስታስከፋ፣ አንዳንዴ ደግሞ ጥርስ እስኪረግፍ ድረስ ስታስቀ ነው የህይወት ጣዕሟን የምታውቀው። የተከፋበት ቀን ሲያጠነክር፣ የተደሰትክበት ቀን ደግሞ ተስፋን ይሰጥሃል። ልድገምልህ፣ መደሰትን ከፈለክ መልካም ነገር ስራ፣ ፈጣሪን አመስግን፣ ወደ ፈጣሪ ተጠጋ። ያኔ ከልብ ደስታን ታገኛለህ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች እንደምን አላችሁ? እኔ አለሁ አልሐምዱሊላህ። ሰሞኑን ምን ይጠየቅ ተብዬ ሁላችሁም እንዳስተማሪ ጥያቄ ስታወጡ ነበር። ያው እንግዲህ እኔ እንደ ተማሪ ሆኜ ዛሬ ቀን ጨብጨብ ተደርጎ የተላከልኝን ጥያቄ ለመመለስ ከእናንተ ፊት ተቀምጫለሁ። ያው ቻናሏን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ወደ ጥያቄው እንግባ። የመጀመሪያው ጥያቄ መሊክ ማን ነው? የት ተወልዶ አደገ? አሁን መኖሪያውስ የት ነው? እስኪ ራስን አስተዋውቀን ይላል። ስሜ አብዱልከሪም አሕመድ ነው። ከዛ ውስጥ ነው አቡ ወይም ደግሞ አቡ መሊክ የሚል የወጣው። አቡ የሚለው አቡ ዘር ከሚለው፣ አብዱ ከሚለው ደግሞ አቡ የሚል፣ ሁለቱም አንድ ላይ ሆኖ አቡ የሚል ነው። አብዛኛው አቡ መሊክ ሲባል ልጅ አለው እንዲህ የሚል አለና ስሜ አቡ ነው። መሊክ የሚለው ደግሞ እንግዲህ የ social media ስሜ ነው። መሊክ አቡ ነው የሚለው እና ከዛ የመጣ ነው። የተወለድኩት ክፍለ ሀገር ነው። የክፍለ ሀገር ልጅ ነኝ። ያደግኩት ሸገር ነው። ያው ቦታ አልጠራም፣ ስም መድኃኒት ነው። አሁን የምኖረው ዩናይትድ አረብ ኤሚሬትስ ወይም ደግሞ ዱባይ ከተማ ነው። ሁለተኛው ጥያቄ በትንሽ ጊዜ ውስጥ ሰዎች ጋር ብዙ እውቅና አግኝተሃል። Famous ነት እንዴት ነው? መንገድ ላይ ፎቶ እንነሳ ብሎክ ያውቃሉ ይላል። ሁለተኛው ፉገራ መሆኑ ነው። እሺ ግን ይሁን። በትንሽ ጊዜ ውስጥ ነው ሰዎች ዘንድ ተደማጭነት እያገኘ ያሉት እና በጣም ደስ ይላል። ለምሰሩት ነገር ምላሽ ስታገኙ ወይም ደግሞ ጥሩ አቀባበል ስታገኙ ደስ ይላል። እስካሁን ፎቶ እንነሳ ያለኝ የለም፣ ነገር ግን አድናቂ ነኝ ብሎ የመጣ አለ። ሶስተኛ ቲክቶክ ላይ የጥላቻ ንግግር ለሚሰብኩና ስርዓት ለጎደላቸው ሰዎች መልእክት ምንድን ነው ይላል። እኔ የምለው ሁሌም እንደምለው ነው። መልካም ነገር ከሰራን መልካምነታችን ነው መልሶ የሚከፍለን። ነገር ግን መጥፎ ነገር የምናደርግ ከሆነ መጥፎነታችን መልሶ ይከፍለናል። እኛ የዘራነውን ነገር ነው የምናጭደው። ያልተዘራ ነገር ሊበቅል አይችልም። ስንዴ ዘርተን ጤፍ ልናጭድ አንችልም እና መልካም ነገር ካልሰራ፣ መልካም ነገርን ካልተናገርን ወይም ደግሞ ጥሩ ነገርን ካልሰራን መጥፎነታችን መልሶ ነው የሚከፍለን እና መጥፎ ነገር ከመናገር እንቆጠብ። ወደ social media ስንወጣም መጥፎ ነገር ላለማድረግ ወይም ደግሞ ለሃይማኖታችን መዘላለፍ መነቋቆሩን ትተን ለሃይማኖታችን ለመስራት፣ ሃይማኖታችን ለማስተማር፣ ከዚያ ውጪ ደግሞ ከመጥፎ እየከለከልን ወደ መልካም ለመምራት ቢሆን የተሻለ ነው ብዬ የማስበው። አራተኛው የአንደበት ልስላሴ የቃልህ አወጣጥ ገራሚ ነው፣ ይህ ኬት የመነጨ ነው ይላል። ቀስ ብዬ መናገር በጣም የምወድ ልጅ ነኝ። ማለት እየጮህኩ ምናምን ስናገር የሆነ ሰዓት ላይ ጎሮሮ ይደርቃል። የሁላችን ነው፣ ግን የኔ ቶሎ ነው የምደርቀው እና ለዛ ቀስ ብዬ ነው የምናገረው። ቀስ ብዬ ነው ከሰው ጋር የምግባባው። ቃላት አወጣጥ፣ እነዚህ ነገራቶች ቴሌግራም ቻናል ነበረኝ እና እዛ ላይ ትረካ ስለማቀርብ ከዛ የወሰድኩት ልምድ ነው ብዬ ነው የማስበው። አራተኛ፣ አግብተሃል? ካላገባህ የትዳር ምርጫ ምን አይነት ሴት ናት ይላል። አላገባሁም፣ በእርግጥ አላገባሁም። ካላገባ ሴት ትዳር ምርጫ አላህ እንግዲህ ቢወፍቀኝ ብዬ የምመኘው ሁሉም ሰው እንደሚመኘው ነው። ፈጣሪያን አላህን የምትፈራ፣ ቁጥብ እና እኔ ጭቅጭቅ አልወድም በተፈጥሮዬ እና የማትጨቃጨቅ፣ እየጮኸች ከሰው ጋር የማትግባባ ብትሆን ደስ ይለኛል። ስድስተኛ፣ በስደት ስትኖር የማትረሳው ገጠመኝ ካለክ ይላል። እኔ ስደት ስመጣ ቀጥታ ያረፍኩት እናቴ ቤት ነው። ረጅም እድሜ ለእናቴ እመኛለሁ እና ያን ያህል አልገጠመኝም። ግን እንደገጠመኝ ብላችሁ ከወሰዳችሁት ባለፈው ከአጅማን ወደ International City ስንመጣ ቤት ስንቀየር ማለት ነው። ያኔ ከአክስቴ ጋር ከስራ እየወጣን ፔትሮል አለቀ መኪና እና ለምን ሂደን አንሞላም ስትለኝ እሺ ብያት አብሬያት ወጣሁኝ ማለት ነው። እና ከዛም በኋላ እየሄድን ፔትሮል ቦታ ደረስን። ግቢ አክስቴ ይኸው ፔትሮል አለ፣ አይ እዛ ጋር አለ ምናምን ብላኝ አለፍም ማለት ነው። ካለፍን በኋላ highway ያዝን። Highway ስንይዘን ጠፋን። ከዛም በኋላ በ map ምናምን ፈልገን የተመለስነው እና በዛው አጋጣሚ ሀገሪቷን አልጎበኘውም ነበር፣ ጎበኘው ማለት ነው። እና እየጠፋችሁ ጎብኟት ሀገሪቷን ማለት ነው። ሰባተኛ፣ ቲክቶክ ላይ በጣም ብዙ ሴቶች ይጣሉብካል፣ ይወዱሃል፣ የፍቅር ጥያቄ ተጠይቀውክ ወይም ጠይቆክ ታውቃለህ ተጠይቀክ ታውቃለህ ነው። ቲክቶክ ላይ ይጣሉብኛል። ጀማልን ተካዋ። ጀማል በቃ ቦታን ፈልግ፣ በቃ አሁን እኔ ታደኛ ትላለህ። አይ እንዳትጣሉ። የፍቅር ጥያቄ አዎ ይቀርባል። ነገር ግን በዚሁ እንደ መልእክትም እንደ ራስን ማስከበርም ብለን ብናስበው ጥሩ ነው። በ social media ላይ ለምታዩት ሰዎች ያን ያህል ቦታ ባትሰጡ ወይም ደግሞ ለፍቅር ባትመኟቸው የተሻለ ነው። ምናልባት ከ social media ውጪ እነዛን ሰዎች ላታውቁ ትችላላችሁ። በህይወታቸው ምን አለ፣ ሌላ ሰው ሊኖር ይችላል። እነዛን ነገራቶች ስለማታውቁ ለፍቅር ባትመኟቸው የተሻለ ነው ብዬ ነው የማስበው። ስምንተኛ፣ እስከ ስንት ተምረሃል? ቁርአን ላይስ እንዴት ነክ ይላል። እስከ 11 ተምሬያለሁ። ማለት 10ን አልፌ 11 ላይ የሆነ time ወደ ተወለድኩበት ሀገር አያቴን ሰላም ልንል ከአክስቴ ጋር ስንሄድ ከዛ ስንመለስ car accident ደረሰብኝና ትምህርቱን አቋረጥኩ። ከዛ ወደዚህ ነው የመጣሁት። ቁርአን ላይ እንዴት ነክ? አልሐምዱሊላህ አንድ እንዲሁ ያለ ተጅዊድ፣ አምስት ጊዜ ደግሞ በተጅዊድ አክትም ያለው እና ትንሽ በሂፍዝም ሄጄ ነበር። ከዛ ሁሉም ነገር ተበላሸና ወደዚህ መጣሁኝ ማለት ነው። ያ እንጂ ቀርቻለሁ አልሐምዱሊላህ። ዘጠነኛ፣ ብዙ ሰዎች ሀበሻ አይደለም የቻይና ዜግነት አለው ቅልቅል ነው ይላሉ። እውነት ነው? ማን ነው ይህንን ጥያቄ ጠይቀው? ማን ነው? ማን ነው? አምጡልኝ አምጡልኝ። የቻይና ዜግነት ቻይና የሚለው ግን አያሳምንም። ህንድ ብትሉኝ ብዙ ሰው እንደዛ ስለሚያስበኝ ስራ ቦታ ምናምን ህንድ መስያቸው በህንደኛ ስለሚያወሩኝ ልቀበል እችል ነበረ። ግን ቻይና አስባችሁታል? አይኔ ምናምን ኧረ ይሄ በቆሎ የሚያካክል አይን የቻይና ነው ማለት አይከብድም? ደግሞ እኔ ጠይም ነኝ በዛ ላይ ማለት ነው። እና ቻይና እንኳን አልመስልም፣ ቅልቅልም የለብኝም። ንጹህ ሀበሻ ነኝ እና ሀበሻ ነኝ። የምንም ቅልቅል የለብኝም። ፀጉሬ ምናምን ህንድ ሊመስል ይችላል፣ ግን የሀበሻ ሉጫ የለም እንዴ? ኧረ አለ፣ ብዙ ነው የነፍ ነው ያለው እንደውም ማለት ነው። እና እኔ ሀበሻ ነኝ፣ ንጹህ ሀበሻ ነኝ። ግን እንደዚህ ያለውን ሰው ትነግሪኛለሽ፣ አልፋታውም። ቻይና ይል አስባችሁታል? እንትን ስበላ። እሺ። 10ኛ፣ ሴት ልጅ ከስንት እስከ ስንት ባለው እድሜ ክልል ውስጥ ማግባት አለባት ብለህ ታስባለህ ይላል። እድሜውን መወሰን አንችልም፣ ግን የዚህ ዘመን generation ለሁሉም ነገር ፈጣኖች ነን። የምናየውን ነገር ቶሎ መተግበር፣ ተግባር ላይ የማዋል ስርዓታችን በጣም የፈጠነ እየሆነ ነው። ማለት ከውጭ አሁን ለምሳሌ ውጭ ዓለማት ላይ የሚደረጉ ነገሮች ውጭ ላይ BF GF ምናምን ያንን stuff ይጫወታሉ። ያንን stuff መጫወቱ እንኳን ይሁን ግን በዛ ውስጥ የሚያልፉት ምናምን ነገራቶች ሀራም ናቸው እና ማለት እንደ dating ምናምን hugging ምናምን በእስልምና የተከለከለ ነው። ለዛ ሴት ልጅ ከስንት እስከ ስንት ገደብ ይኖረዋል? ሴት ልጅ መውለድ የማትችልበት ገደብ አለው እና ከ22 እስከ 25 ባሉት እድሜ ውስጥ ኒካ ብታስር ከዛም በኋላ እስከ 27 ብታገባ የተሻለ ነው ብዬ አስባለሁ። ምክንያቱም ከሁሉም ነገር እንድትልቅ ማለት ነው። 11ኛ ለእናትህ ፍቅርህን ግለጽላት ይላል። በጣም ከባድ ጥያቄ፣ ማለት ምን ብዬ እንደምገልጸው አላውቅም። ወላሂ እናቴ ለእኔ ሁሉም ነገር ነች። እዚህ የአረብ ሀገራት ላይ ስንኖር ደግሞ በጣም ብዙ ነገር አለ። እናቴ ለእኔ ከእናትነት ውጪ ብዙ ነገሬ ነች። ጓደኛዬ፣ አባቴ፣ ሁሉም ነገሬ ነች እና በጣም ወዳታለሁ። በጣም ነው የማከብራት። እርግጠኛ ነኝ አንድ ቀን አኮራታለሁ። እማ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። አንድ ቀን እንደማኮራሽ አልጠራጠርም። ያው እንግዲህ ከዚህ በላይ ማለት አልችልም። ማለት ውለታዋን ስናስብ፣ የእናት ውለታ ሲታሰብ ምናምን ብዙ ነገር የማይቻሉ ነገሮች አሉ። ውለታዋን መመለስ እንኳን አንችልም። Even አድገን እንኳን የእኛ ደስታ የሚያስደስታቸው እናቶች ናቸው እና የሚያስደስታቸው በቃ ምለው እንኳን ቃላት የለኝም። ብቻ እስከ መጨረሻው ዕለት የምችለውን ያህል ጥሬ አንቺን ለማስደሰት እኖራለሁ። ሁሌም አፈቅርሻለሁ ነው የምለው። 12ኛ በቻናል ላይ ምን ለመስራት አሰብክ? ምን እንጠብቅ ይላል። በቻናሌ ላይ አሁን ላይ እየሰራ ያለሁት የራሴን አስተያየት፣ የራሴን ሀሳብ፣ የራሴን ነገር ነው እና ከዚህ በኋላ ሰዎችን እየጋበዝኩ፣ ማለትም ሰዎችን እንደ ቃለመጠየቅም በሉት፣ ያው እንግዲህ አብረን ቁጭ ብለን ምናምን ወይም ደግሞ ሰዎች share የሚያደርጉኝን ሀሳብ ያንን በትረካ መልክም በአንዳንድ ነገር መልክም ወደ እናንተ ለማቅረብ አስቤያለሁ። ኢንሻአላህ ሁሉም ከተስተካከለ እንደዛ ለማቅረብ አስባለሁ። 13ኛ በመጨረሻም የምታመሰግነው ወይም ይቅርታ የምትጠይቀው ሰው ካለ ይላል። በመጨረሻ የማመሰግነው ሰው ስላላችሁ እንጂ አልሐምዱሊላህ ለዓለማቱ ጌታ ምስጋና ይገባው ብዬ ጀምራለሁ። ሁለተኛ እናቴን ነው። በምሰራቸው አንዳንድ ሀሳቦች ቲክቶክ ላይም ሆነ እዚህ ዩቲዩብ ላይ እሷ ነች ሀሳብን share የምታደርገኝ። ይህንን ብሰራ እንደዚህ ነው፣ ይሄ እንደዚህ ነው፣ ይህንን ልሰራ አስቤያለሁማ እንዴት ነው፣ ይሄ ላይ ሀሳብሽ እንዴት ነው ስላት ያላትን ሀሳብ ምንም እንትን ሳትል ታጋራኛለች እና በጣም አመሰግናታለሁ በዚሁ። ሁለተኛ ደግሞ አብዲ ወሎ ቲዩብ ቻናሌ እንደከፈትኩ share ያደረገልኝ እሱ ነው እና ሳልጠይቀው ነው share ያደረገልኝ። እንዲሁም ራሻድ አብ እሱም በጣም ላመሰግነው እወዳለሁ። ይቅርታ የምጠይቀው ሰው ካለ ይላል። ይቅርታ የምጠይቀው እንደዚህ በተለየ መልኩ ይቅርታ የምጠይቀው ሰው ያለ አለ ብዬ አላስብም። ማለት የምሰራው ነገር የማይመቸው ወይም ደግሞ ከ soundtrack ኡ ጋር የማይሄድ ምናምን ብዙ ሰዎች አሉና እነሱን ይቅርታ ጠይቃቸዋለሁ። ነገር ግን እዛ ጋር የምሰራው ነገር ከመልእክቱ ጋር እንጂ ያ soundtrack ለእኔ ምንም አይደለም። ያው በአጠቃላይ ያስቀየምኩት ካለ በጣም ይቅርታ። በተለየ መልኩ ደግሞ ኤገሌ ብዬ እንትን ማለት አልፈልግም እና ያስቀየምኩት ሰው አለ ብዬ አላስብም። ባይሆን የረሳሁት የማመሰግነው አንድ ሰው ነበር። የልቤ ሰው ከመጥፎ እየከለከለ ወደ መልካም የሚመራኝ ሰው አለና እና በጣም በጣም በዚህ አጋጣሚ በጣም ላመሰግነው እወዳለሁ። ያው እንግዲህ ስም ምስጢር ነው እና በዚሁ አጋጣሚ እህት ፋሲካን ወይም ደግሞ አፊያን እጅግ እጅግ በጣም አድርጌ ላመሰግንሽ እፈልጋለሁ እንግዳሽ ስላደረግሽኝ፣ እንዲሁም ደግሞ ጀማሪ ዩቲዩበሮችን ደግሞ ችሎታ ያላቸውን እያወጣሽ ስለሆነ እጅግ ከልብ ልትመሰገኝ የምትገቢ አይነት ሴት ነሽ። እኔም በጣም አመሰግንሻለሁ። እናንተም ለጥያቄዎቻችሁ መልስ እንዳገኛችሁ ተስፋ አደርጋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።